ሰላም ጤና ይስጥልን። በድጋሚ እንግዲህ ለአራተኛ ቀን ደርሰናል። እስካሁን ድረስ አብራችሁኝ የተጓዛችሁ ስለሆነ በጣም አመሰግናለሁ። እንግዲህ ለዛሬ የምንነጋገርበት ርዕስ ABCs of diabetes የምንላቸው ወይም ደግሞ የስኳር በሽታ ABC፣ ይቅርታ በጣም የአማርኛ term ኡን ማግኘት ስላልቻልኩ ነው ABC ለሚለው። የስኳር ABCs of diabetes የምንላቸው ምንድን ናቸው? ምክንያቱም ስኳር በሽታ ከሚያስከትላቸው በርካታ ተጓዳኝ ህመሞች ቶሎ ብለን እንድናውቅ የሚረዱን የምርመራ አይነቶች ናቸው። እነዚህ የምርመራ አይነቶችን ውጤታቸውን እና በእኛ ላይ ያላቸውን ተጽዕኖ ካወቅን፣ እንዴት መንከባከብ እንዳለብን ካወቅን፣ እነዛ ወደፊት የሚከተሉትን የጤና ችግሮች መቅረፍ እንችላለን ማለት ነው። ለዛሬ የመጀመሪያውን በሶስት ክፍል ነው የሚከፈሉት እነዚህ። ለዛሬ የመጀመሪያውን እንነጋገርበታለን። So የመጀመሪያው A stands for hemoglobin A1C። Hemoglobin A1C ማለት በደማችን ውስጥ ያለው የስኳር መጠን ላለፉት 3 ወራት ውስጥ ምን ያህል እንደነበረ የሚያሳየን average ነው። በ percent ነው እንትን የሚለው የሚነገረው average ኡ ነው ማለት ነው። So ይሄ የደም ግሉኮስ መጠኖ በቁጥጥር ስር እንደሆነና እንዳልሆነ የምናይበት፣ የደም ግሉኮስ መጠኖን ደግሞ መቆጣጠር የጤና እክሎችን ለመከላከል ስለሚረዳ ያን ቁጥር ማወቅ በጣም ወሳኝነት አለው። ቢያንስ በአመት ሁለት ጊዜ ይህንን ምርመራ ማድረግ ተገቢ ነው። ብዙውን ጊዜ type 1 diabetics ሲሆን በየ3 ወሩ ነው ይሄ ምርመራ tight የሆነ control ስለሚያስፈልገው። ለስኳር ታማሚ 7 እና ከ7 በታች የሆነ ቁጥር ቢሆን ይመረጣል። እነዛ ከስኳር በሽታ ጋር የሚመጡ ተጓዳኝ ችግሮችን እንትን ለማለት ለመቅረፍ። የስኳር ህመም ለሌለበት ሰው ደግሞ ቁጥሩ ከዛ ያነሰ ነው፣ ከ5.9 እና ከዛ በታች መሆን አለበት። ለምሳሌ ያህል ምን ያህል እንደሚረዳን ለማሳየት ነው ይሄ። ለምሳሌ ያህል የ A1C መጠናችን በ1% ብቻ በመቀነስ 8 ከነበርን ወደ 7 በማውረዳችን ብቻ ከ30 እስከ 35% የጤና እክሎችን መቀነስ እንችላለን። እንዲሁም ደግሞ የልብ ህመም የመጠቃት አጋጣሚያችንን በ18% መቀነስ እንችላለን። እንግዲህ በ1% ብቻ በመቀነስ ማለት ነው። በሌላው ረገድ ደግሞ 1% ብቻ በመጨመራችን 8 7 የነበርነው ወደ 8 ስንዘል ደግሞ በተለያየ የጤና ችግሮች መከሰታችንን በእጥፍ ነው የምንጨምረው። በእጥፍ እንግዲህ በጣም ከባድ ነው። 1% በማውረድ ከ30 እስከ 35% መቀነስ እንችላለን። 1% ደግሞ በመጨመራችን በእጥፍ ችግሮቻችንን እንጨምራለን እና ስለዚህ በጣም tight የሆነ control ያስፈልገናል። ያንን ደግሞ ገና 3 ወር ድረስ መቆየት የለብንም መቼም ይህንን ቁጥር እስክናይ ድረስ። ሐኪሞቻችን እንደሚነግሩን በየዕለቱ ሊሆን ይችላል፣ በቀን ደግሞ ሶስት አራት ጊዜም ሊሆን ይችላል። የስኳር መጠናችንን መለካት ሊኖርብን ይችላል። ያንን እያደረግን በ3 ወር ውስጥ ድረስ ጠብቀን ብዙ damage ከመድረሱ በፊት በየዕለትም ደግሞ ራሳችንን prick እያደረግን የየዕለት ግሉኮሳችንን መጠን ማወቅ እንችላለን ማለት ነው። Range ኦቹ ከምግብ በፊት በተለይም ደግሞ ጠዋት ላይ ከ70 እስከ 100 milligram per deciliter እንዲሆን ይመከራል። ምግብ ደግሞ ከምግብ በኋላ ነው ከ2 ሰዓት ከምግብ በኋላ ከ180 ቢያንስ። ስንቆጥር 2 ሰዓት ስንል ልክ ምግብ መብላት ከጀመርንበት ሰዓት ጀምሮ ነው 2 ሰዓት የሚሆነው። ምግብ ከጨረስን አይደለም። ምግብ መብላት ከጀመርንበት ከ2 ሰዓት በኋላ ነው፣ የምግብ መፈጨት ችግር ከሌለብን በስተቀር ማለት ነው። ምግብ መፈጨት ችግር ካለብን ደግሞ ሐኪሞቻችን ለእኛ የሆነ ምን ያህል ሰዓት ውስጥ በዛ ቁጥር በታች መሆን እንዳለብን ይነግሩናል። ሐኪሞቻችንን እንጠይቅ። ይሄ እንግዲህ የ Diabetes Council Association የሰጠው chart ነው። በጣም ጥሩ የሆነ ጥሩ ግንዛቤ የሚሰጥ chart ነው። አያይዞ ነው የ A1C level እና የየዕለቱ የግሉኮስ መጠናችን ምን ያህል እንደሆነ የሚያሳየን ነው። ያው በአረንጓዴው ሰንጠረዥ ስር ካለን እንግዲህ ጥሩ ቁጥር ውስጥ ነው ያለነው። 5፣ 6፣ 7 ከሆነ ጥሩ ነው። ቢጫው ላይ ከሆንን ደግሞ ያው እንደምናየው ትንሽ የአደጋ መብራት እያበራ ነው። ስለዚህ ቶሎ ብለን እናስተካክለው ነው። Hemoglobin ኣችን A1C 7 ከሆነ average እንግዲህ በየቀኑ የስኳር መጠናችን 170 ነው። 8 ከሆነ 205 ነው። 9 ከሆነ 240 ነው። ይሄ ማለት በጣም ከባድ ችግርን ያስከትላል። ቅድም እንዳሳየኋችሁ ነው። Normal የሆነ የስኳር መጠን ሲሆን በዛ በደም ቧንቧ ውስጥ የሚሽከረከሩት የስኳር መጠኖች እነዛ ጥቂቶች ናቸው። ደግሞ በበዛ ቁጥር፣ ልክ በ100 ባለፈ ቁጥር በብዛት የደም የስኳር ሞለኪውል በደም ስሮቻችን ውስጥ ይኖራሉ። በእነሱ ደግሞ በብዛት ኖሩ ማለት ብዙ የሆነ የ blood vessel damage፣ የ blood vessel ኦቻችንን ጉዳት ያደርሳሉ ማለት ነው። ስለዚህ በየዕለቱ እየተከታተልን ስኳር መጠናችን በተቻለ መጠን ከ100 እንዳይወጣብን ማድረግ አለብን። በቀይ ካለን ደግሞ በጣም በጣም አደጋ ውስጥ ነን። እነዚህ ናቸው የተለያዩ ችግሮችን የሚያስከትሉብን የ stroke ን፣ heart attack ን፣ የአይን ብርሃን ማጣትን፣ የኩላሊት fail ማድረግን፣ እነዚህን ሁሉ የሚያመጡብን እነሱ ስለሆኑ በጣም በጥንቃቄ ልናየው ልንከታተለው የሚገባን ቁጥሮች ናቸው ማለት ነው። So እንግዲህ በጥቂት እነዛን ከተነጋገርን ዛሬስ ምንድን ነው ማድረግ ያለብን? ምንድን ነው መስራት ያለብን ይህንን ነገር ለማሻሻል? የመጀመሪያ የምናደርገው ቁጥራችንን ማወቅ አለብን። ሐኪማችንን እንጠይቅ ቁጥሮቻችን ስንት እንደሆኑ። በውጤቱ መሰረት ማሻሻል ያስፈልገዋል ወይስ ማሻሻል አያስፈልገውም? አዎ ከሆነ ምን ማድረግ ይችላሉ? ምን ማድረግስ አለብን? እንግዲህ ለቀጣዮቹ 28 or ለቀጣዮቹ 26 ቀናቶች በርካታ የተለያዩ ትምህርቶች፣ ምክሮች፣ መረጃዎች ይሰጣሉ። እነዛን ለማወቅ ለመረዳት በየዕለቱ ደግሞ ለመተግበር የሚያስችሉትን ዘዴዎችን አብረን እንሰጣለን። ከኛ ጋር የቆዩ። ትልቁ ነገር ቅድም እንዳልኩት 30 ቀን የምንዘልቅበት ምክንያት አዲስ ልምድን ወደ ህይወታችን ለማስገባት፣ ያንን አዲስ ልምድ ምንም ሳይከብደን ለመተግበር በየጊዜ ልምምድ አድርገን መቆየት ስላለብን ነው። እና 30 ቀን እንግዲህ አብረን ከተጓዝን፣ እርምጃዎቻችን እየወሰድን፣ ትምህርቶችን በህይወታችን applicable እያደረግን ከቆየን ለውጥ እንደምናመጣ፣ ለውጥ እንደምናገኝ ምንም ጥርጥር የለኝም። ምክንያቱም እኔ በህይወት ያየሁት ነገር ነው። በስራዬም ደግሞ ብዙዎች ሲጠቀሙበት ያየኋቸውን መረጃዎች ነው ለእናንተ የማጋራው። እነዚህን ቁጥሮች ለመመዝገብ ፎርም አዘጋጅቼላችኋለሁ። እንግዲህ description link ኡ ላይ እንትኑን link ኡን attach አደርጋለሁ። እሱን click አድርጋችሁ ፎርሙን download ማድረግ ትችላላችሁ። በድጋሚ ስላዳመጣችሁኝ አመሰግናለሁ። ይህንን ትምህርት እንግዲህ ይጠቅማቸዋል፣ ያስፈልጋቸዋል ለምትሏቸው ሁሉ share በማድረግ የዚህን ጉዞ ዓላማ ይደግፉ። ነገ እስክንገናኝ ድረስ መልካም ቀን፣ የተባረከ ቀን ይሁንልዎት።